ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ የዛሬ ዕለተ ሐሙስ ሐምሌ 11 2016 ዓ.ም የኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና 7 ሰዓት ሆኖ አሁን ይጀምራል። አርዕስተ ዜናዎቹን በቅድሚያም፣ በሶማሌና አፋር ክልል መካከል የሚነሱ ግጭቶችን በሰላማዊ መንገድ ለመፍታት ከስምምነት ላይ መደረሱን የሁለቱ ክልል ርዕሳነ መስተዳድራን ገለጹ። በ2016 ከሆርቲካልቸር ምርቶች 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስቴር ገለጸ። የአዲስ አበባ ከተማ ምክር ቤት የ2017 በጀትን 230.3 ቢሊዮን ብር አድርገውም አጸደቀም። በኦሮሚያ ክልል ወደ ውጭ ሀገር ለስራ ስምሪት የሚሄዱ ዜጎችን የሚያሰለጥኑ ከ190 በላይ ተቋማት በፌዴራል ስራና ክህሎት ሚኒስቴር ውሳኔ ስራችንን ካላግባብ እንድናቆም ተገደናል ሲሉ ቅሬታቸውን ለኢቲቪ ገለጹ። በሱዳን ጦርነት የተነሳ ለስደት የተዳረጉ የሀገሪቱ ዜጎች አስከፊ ሁኔታ ውስጥ እንዳሉ ተገለጸ። እዚህ አዲስ አበባ ሸጎሌ ከሚገኘው የኢቲቪ ዋናው ስቱዲዮ ኢቲቪ አራት ማዕዘን ዜናን ጌታቸው ይግዘው እመራለሁ። በቀጥታ ስርጭት በርካታ ዝግጅቶች ይኖሩናል፣ የዜና መሰናዶች ይኖሩናል። ሪፖርተሮቻችን ተጨማሪ መረጃዎችን ያጋሩናል። ከክልል ስቱዲዮዎች ደግሞ እንደዚሁ ተጨማሪ መረጃዎችን የሚያጋሩን እንግዶችንም ይዘናል። መሐመድ ራህማቶ በቀጥታ መስመር ላይ ይገኛል ከአዳማ። የአዳማ መሬት ካዳስተር ስርዓትን በተመለከተ ተጨማሪ መረጃ የሚያጋራን ባልደረባችን ነው። ወደ መለስ አምዴ ስናመራ ደግሞ በአርዕስተ ዜናው እንደገለጽነው የ2016 ከሆርቲካልቸር 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስቴር ገልጿል። ጉዳዩን ያፍታታልናል። በሌላ በኩል መሐመድ አልቃድር በተጨማሪ መረጃው ሲቀላቀለን ደግሞ የአዲስ አበባ ከተማ ምክር ቤት የ2017 በጀት 230.3 ቢሊዮን ብር አድርጎ አጽድቋል። ጉዳዩን በተመለከተ ተጨማሪ መረጃዎችን ያጋራናል። ወደ ሀረሩ ስቱዲዮአችን በቀጥታ እንሻገርና የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒን እናገኛቸዋለን። በሀረሪ ክልል የክረምት በጎ ፈቃድን አስጀምረዋል። ይህንን በተመለከተ ተጨማሪ መረጃዎችን እንዲሁ ያጋሩናል። በሌላ በኩል ደግሞ የሲዳማ ክልል ትምህርት ቢሮ የልዩ ፍላጎት ትምህርት ባለሙያ አቶ ቴዎድሮስ ሀብታሙ ከሐዋሳው ስቱዲዮአችን ተጨማሪ መረጃዎችን የሚያጋሩን ይሆናሉ። አብራችሁ እንድትሆኑ ሁላችሁንም በክብር ጋብዛለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። ወደ ቀዳሚው ዜና አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ዛሬ የአየርላንድ ምክትል ጠቅላይ ሚኒስትር፣ የውጭ ጉዳይና የመከላከያ ሚኒስትር የሆኑትን ሚካኤል ማርቲንና ልዑካን ቡድናቸውን አግኝተው በርከት ባሉ ርዕሰ ጉዳዮች ላይ የሁለትዮሽ ውይይት ማድረጋቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። በ2016 በጀት ዓመት ከወጪ ንግድ 3.7 ቢሊዮን ዶላር ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የንግድና ቀጠናዊ ትስስር ሚኒስቴር ንግድን ማሳለጥ ዘላቂ እድገትን ማረጋገጥ በሚል መሪ ሀሳብ ዓመታዊ የስራ አፈጻጸም ግምገማና ቀጣይ እቅድ ላይ ያተኮረ ውይይት በጅግጅጋ ከተማ በማካሄድ ላይ ይገኛል።
በመድረኩ የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ በ2016 በጀት ዓመት የተለያዩ ምርቶችን ወደ ውጪ ሀገራት በመላክ 3.7 ቢሊዮን ዶላር ገቢ መገኘቱን ተናግረዋል። የኦንላይን የንግድ ምዝገባና ፈቃድ አገልግሎትን በቴክኖሎጂ በማስደገፍ የንግድ ስርዓቱን ቀላል፣ ተደራሽና ፍትሐዊ ከማድረግ ባሻገር ሽፋኑን ከ57% ወደ 89% ማድረስ መቻሉን ገልጸዋል። በሶማሌና አፋር ክልል መካከል የሚነሱ ግጭቶችን በሰላማዊ መንገድ ለመፍታት ከስምምነት ላይ መደረሱን የሁለቱ ክልል ርዕሳነ መስተዳድራን ገልጸዋል። በሁለቱ ክልሎች መካከል የተነሱ ግጭቶችን ለመፍታት የሁለቱ ክልልና የፌዴራል መንግስት ከፍተኛ አመራሮች በተገኙበት ውይይት ተደርጓል። አጠቃላይ መግለጫውን ደግሞ ተከታትለን እንመለስ።
አመሰግናለሁ። በሶማሌም በአፋር መሀል የነበሩ ግጭት ዙሪያ በየደረጃው ጥሩ ውይይት አድርገናል። በአጠቃላይ እንደ ሀገር በከፍተኛ አመራር በሚመራ መድረኮችም አጠቃላይ ውይይቶች አካሂደናል። መግባባት ላይ በደረስንባቸው ጉዳዮች ላይ ደግሞ እስከ ታች ሊያሰራ የሚችል እቅድ አዘጋጅተን ከዛሬ ጀምሮ ወደ ስራ የሚገባበት ሁኔታ ላይ መግባባት ተደርሷል። በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት፣ ህዝቡን ባማከለ መልኩ ውይይቶች በመካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ መግባባት ደርሰናል። በቀጣይ እንግዲህ በተደረጀ መልኩ ወደ ስራ የመግባት ጉዳይ ነው። እሱን ደግሞ እናሳካለን ብለን ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታ ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን። አመሰግናለሁ።
አመሰግናለሁ። በአፋርና በሶማሌ ወንድም ህዝቦች መካከል ባለፉት ዓመታት ጀምሮ የነበረው ግጭት ላላስፈላጊ ውድመትና የሰው ሕይወት መጥፋት ሲያጋልጥ መቆየቱ ይታወቃል። ይህንን ችግር በተለያዩ ጊዜያት ተነጋግሮ እልባት ለመስጠት ብዙ ስራዎች ቢሰሩም እስከ ዛሬ ድረስ አልፎ አልፎ እየተነሳ እያገረሸ ቀጥሎ ነበር። ሆኖም ግን ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል። በዚህ መሰረት በመጀመሪያ ደረጃ የሰው ሕይወት መጥፋት ስለሌለበት ግጭቱ እንዲቆም ሁለቱም ክልሎች ተስማምተዋል። ከግጭቱ መቆም ጋር ደግሞ ግጭቱ መልሶ እንዳይነሳ መሬት ላይ መሰራት ያለባቸው ለግጭት መነሻ የሚሆኑ ሁኔታዎችን ሊፈጥሩ የሚችሉ ሁኔታዎች ከግጭት ነፃ በሚሆኑበት አግባብ እንዲሰራ፣ በመቀጠልም የተፈናቀሉ ዜጎች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እነዚህንና ሌሎች ወሳኝ የሆኑ ነጥቦችን ያካተቱ ስምምነቶች ላይ ደርሰናል። እነዚህ ስምምነቶችን ለመተግበር በእኛ በኩል ቁርጠኝነት እና ቅንነቱ አለ። ስለዚህ ይሄ ችግር ወደ መፈታቱ አቅጣጫ የሚሄድበት ሁኔታ እንዳለ ነው የሚሰማን።
ከዛ አለፍ ብሎ የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው። ይሄ እንዲፈጠርም፣ ምቹ ሁኔታ እንዲፈጠርም የፌዴራል ባለድርሻ አካላትና ኃላፊነት ያለባቸው የመስሪያ ቤቶች የሚመሩት በመሆኑ በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን የሰላም ምንነት ለሁላችንም ግልጽ ስለሆነ ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው። አመሰግናለሁ።
ከአፍታ በኋላ ስንመለስ ደግሞ ባህላዊው ንቅሳት ወይም ዘመነኛው ታቶ ከሰውነት ላይ ማጥፋት የሚቻልበትን መንገድ እናስቃኛቸዋለን።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የህይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በ2016 ከሆርቲካልቸር ምርቶች 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስትሩ ዶክተር ግርማ አመንቴ ገለጹ። የግብርናውን ዘርፍ ለመለወጥ በተከናወኑ የማሻሻያ ስራዎች ምርታማነትንና ከግብርና ምርቶች የውጭ ምንዛሬ ግኝቱን ማሳደግ መቻሉን ሚኒስትሩ ጠቁሟል። ኢትዮጵያ ለሆርቲካልቸር ልማት ምቹ ብትሆንም አሁንም ድረስ ከዚህ ዘርፍ የሚገኘው ጥቅም አነስተኛ ነው ተብሏል። በሀገሪቱ ያለውን ምቹ ሁኔታ በመጠቀም በቀጣይ ከዘርፉ ተገቢውን ጠቀሜታ ለማግኘት የተቀመጡ አቅጣጫዎችንና አተገባበሩን በተመለከተ ብሔራዊ የሆርቲካልቸር ስትራቴጂ የምክክር አውደ ጥናት ባለድርሻ አካላት በተገኙበት እየተካሄደ ነው።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መለሰ አምዴ በቀጥታ መስመራችን ላይ ይገኛል። መለሰ፣ እንደምን ውለሃል? ኢትዮጵያ እንደው ከሆርቲካልቸር ዘርፉ ተገቢውን ጥቅም እንዳታገኝ የተለያዩ ተግዳሮቶች እንዳሉ ይገለጻል። እነዚህ ተግዳሮቶች ምንድን ናቸው? በቀጣይ ዘርፉን ለማሻሻል የተያዘው እቅድስ ምን ላይ ያተኮረ ነው?
አመሰግናለሁ ጌታቸው። እንግዲህ ቅድም በአጫጭር ዜና ለመጥቀስ እንደሞከርከው በዘንድሮ ዓመት ኢትዮጵያ በ2016 የበጀት ዓመት ማለት ነው ከውጭ ቀጥታ ገቢ 3.7 ቢሊዮን ዶላር አግኝታለች። ከዚህ ውስጥ ደግሞ ከፍተኛውን ድርሻ የሚይዘው የግብርናው ምርቶች ናቸው። በተለይም ቡና ከ1.4 ቢሊዮን ዶላር በላይ ገቢ አስገኝቷል በዚህ ዓመት ማለት ነው። ከዚህ በመቀጠል ደግሞ የሆርቲካልቸር ምርቶች የሚባሉ አበባና አትክልትና ፍራፍሬዎች ማለት ነው 535 ሚሊዮን ዶላር ነው የተገኘባቸው ማለት ነው። በተለይም እነዚህ ዘርፎች በስፋት ቢሰራባቸው ከዚህ በላይ ገቢ ማግኘት እንደሚቻል ነው የተጠቀሰው ማለት ነው። ኢትዮጵያ በአሁኑ ወቅት 535 ሚሊዮን ዶላር ገቢ ብታገኝም ከሷ ባልተሻለ መልኩ ምቹ መሬትና ለዚህ ዘርፍ አምራችነት የሌላቸው እንደ ኬንያ ያሉ ሀገራት ከኢትዮጵያ በላይ ገቢ እያገኙበት ነው የሚገኙት። በዚህ ዘንድሮ ዓመትም ኬንያ ከ1 ቢሊዮን ዶላር በላይ ገቢ በዚህ በሆርቲካልቸር ዘርፍ አግኝታለች። ኢትዮጵያ ግን ምቹ መሬትና ይህን ዘርፍ በስፋት ለማስፋፋትና እዚህ ዘርፍ ላይ ለመስራት ምቹ ሁኔታ መሬት እንዲሁም ደግሞ ሎጂስቲክስ ቢኖራትም እዚህ ዘርፍ ላይ ባለመስራቷ ምክንያት ከዛ በታች ገቢ እያገኘች ነው የሚገኘው ማለት ነው። ይሄ ዘርፍ ላይ በቀጣይ ዓመት ባለፉት በሚቀጥሉት 10 ዓመታት ማለት ነው ይህ ዘርፍ ላይ የሚስተዋሉ ተግዳሮቶችን በስር ነቀል ለመቅረፍ ምን ያስፈልጋል የሚል አውደ ጥናት ተካሂዶ ባለድርሻ አካላት በዛሬው ዕለት በተገኙበት ይፋ ተደርጓል ማለት ነው። በ2017 ተግባራዊ የሚደረገውና በሚቀጥሉት 10 ዓመት የሚዘልቀው ይሄ አውደ ጥናት ይፋ በተደረገበት መሰረት ማለት ነው በተለይም የግብርና ምርምርና ጥናት ሲደረግ የሆርቲካልቸር ዘርፉን ያላካተተ መሆኑ፣ የሆርቲካልቸር ምርቶች ደግሞ ከተለቀሙ ወይም ደግሞ ከተሰበሰቡ በኋላ የሚጠራቀምበት store ና የመሳሰሉ ስፍራ ባለመኖሩ ምርቶች በብዛት ይባክናሉ። እስከ 35 እና 40% የሚሆነው የሆርቲካልቸር ምርት ከድህረ ምርት በኋላ ብክነት ያጋጥመዋል። በሌላ በኩል ደግሞ ይሄ ዘርፍ በአጠቃላይ በተባይ የሚጠቃ በመሆኑ መሰረት ደግሞ ተባይን ለመከላከል መሰረታዊ የሆነ አሰራር ባለመዘርጋቱ ምክንያት በዚህ ዘርፍ የሚፈለገውን ምርትና እንዲሁም ደግሞ የውጭ ምንዛሪ ማግኘት አልተቻለም። ባለፈው ዓመት ከ638 ሚሊዮን ዶላር በላይ ገቢ አግኝቶበት ነበር እንደ ሀገር በዚህ ዘርፍ። በዘንድሮ ዓመት ደግሞ መጠነኛ ቅናሽ አሳይቶ 535 ሚሊዮን ዶላር ነው የተገኘው። ይህ ደግሞ እንደ ምክንያት የተጠቀሰው በሀገሪቱ በተለይም አምራች የሆኑ አካባቢዎች አማራና ኦሮሚያ ክልል ነው ይህ ሆርቲካልቸር ግብርና የሚለማበት ማለት ነው። እዚህ አካባቢ ላይ ያለው የጸጥታ ሁኔታና በሌላ በኩል ደግሞ ይሄን የአበባ እርሻን ጨምሮ አትክልትና ፍራፍሬ ሆርቲካልቸር ምርቶችን የሚያመርቱ ጥቂት ባለሀብቶች መሆኑና አርሶ አደሮች በዚህ ዘርፍ ላይ አለመሰማራታቸው እንደ ተግዳሮቶች የተጠቀሱ ናቸው። ይህን ችግር በዘላቂነት እንዴት መቅረፍ ይቻላል? እንዲሁም ደግሞ ይህን ችግር ለመቀልበስ የፖሊሲን ማሻሻያ ጭምር አድርጎ በሚቀጥሉት 10 ዓመታት ተግባራዊ የሚደረገው ይሄ አሰራር ችግሩን በመቅረፍ ኢትዮጵያ በአፍሪካ ኬንያን ጭምር በመቅደም በአንደኛ ደረጃ ላይ በመቀመጥ እስከ 3 ቢሊዮን ዶላር ገቢ ታገኝበታለች የሚል እቅድ ተይዞ ነው እየተሰራ ያለውና እዚህ አሰራር ላይ የሚስተዋሉ ችግሮችን ለመቅረፍ የሚያስችል ጥናቶች ተደርገው በባለሙያዎችና ዘርፉ በሚመለከታቸው ባለድርሻ አካላት ትችትና ውይይት ተደርጎባቸው በቀጣይ ተግባራዊ እንደሚደረግ ነው የተገለጸው።
መለሰ፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን። ከምንጊዜውም በላይ መነቃቃት እያሳዩ ባሉ የኢትዮጵያ ከተሞች እየተካሄደ ያለው የክረምት በጎ ፍቃድ የልማት ስራዎች ተጠናክረው መቀጠላቸውን የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ገለጹ። የሐረሪ ክልል ርዕሰ መስተዳድር ኦርዲን በድሪና የከተማ ልማት ሚኒስትሯ ጫልቱ ሳኒ የ2016 የክረምት በጎ ፈቃድን አስጀምረዋል። የኢትዮጵያ ከተሞች ከምንጊዜውም በላይ መነቃቃት ላይ ናቸው ያሉት ሚኒስትሯ የቅርስ የመቻቻልና የሰላም ከተማ በሆነችው የሐረር ከተማ የተጀመረው የበጎ ፈቃድ ስራዎች ማስፈጸሚያ የ20 ሚሊዮን ብር ድጋፍ መደረጉንም ተናግረዋል። በጉዳዩ ላይም ተጨማሪ መረጃ ሊያደርሱን ከሐረር ስቱዲያችን በቀጥታ መስመራችን ላይ ይገኛሉ። እንደምን ዋሉ። የከተሞች የበጎ ፍቃድ ስራዎች እንግዲህ በስፋት እየተከናወኑ እንደሆነ ይታወቃል። በከተሞች ያለው የበጎ ፍቃድ አጠቃላይ እንቅስቃሴ እንዴት ነው የሚገለጸው የሚለውን እስኪ እናስቀድም።
እሺ፣ አመሰግናለሁ። እኔም እንደምን ዋላችሁ።
እንግዲህ ዛሬ በሀረር ከተማ ላይ ነው የምንገኘው። ታሳቢ አድርገን እዚህ የተገኘ ነው አጠቃላይ የከተሞች የልማት እንቅስቃሴ እንግዲህ በሁሉም ከተሞች እያየን እንገኛለን። የኮሪደር ስራን መሰረት በማድረግ በእያንዳንዱ ከተሞቻችን እንግዲህ አዲስ አበባ ላይ የተጀመረው ስራ በሁሉም የኢትዮጵያ ክልሎች ከተሞች ወደ 31 ገደማ የሚሆኑ ከተሞች ላይ እየታዩ ይገኛሉ። ከተሞቻችን እንዳልከውም ከፍተኛ መነቃቃት ውስጥ ገብተዋል። የፉክክር ስሜት፣ የውድድር ስሜትና የመተባበር ስሜትን ማዕከል ባደረገ መንገድ እጅግ ፍሬያማ ሊባሉ የሚችሉ ውጤቶችን መሬት ላይ ማየት ችለናል። እንግዲህ የዚህ ሁሉ መነቃቃት፣ የዚህ ሁሉ ፍሬያማ ውጤት መነሻው የብልጽግና ፓርቲ ከተሞች ላይ የያዘው አቋምና አጠቃላይ ልማት ላይ የያዘው አቋም ነው ብለን መውሰድ እንችላለን። እንግዲህ ክረምት ሲገባ ከአሁን በፊት በተለመደው መንገድ የዝግጅት ምዕራፍ እያልን ጊዜ የምናጠፋበት ወቅት የቅርብ ጊዜ ትዝታ እንደሆነ እናውቃለን። አሁን ግን በመፍጠርም እንዲሁም ደግሞ በመፍጠንም concept ም ጭምር ተጨማሪ የተግባር ምዕራፍን በመጨመር ክረምትንም አገልግሎት በመስጠት ማሳለፍ ይጠበቅብናል። ክረምትን በተግባር፣ ክረምትን በስራ ማሳለፍ እንደ አንድ የትኩረት አቅጣጫ ተወስደን እንግዲህ ከተሞቻችን ከምን ጊዜውም በላይ ስራ ላይ ይገኛሉ። ዛሬ ሀረር ከተማ ላይ የተገኘ ነው እንግዲህ የበጎ አገልግሎት ስራን ለማስጀመር እንደ ክልል እዚህ ተገኝተናል። እንግዲህ ሀረር ከተማ ላይ እየተሰሩ ያሉ አጠቃላይ መሰረተ ልማቶች፣ የኮሪደር development ልማትን በተለይ ማህበረሰቡን በማነቃቃት አመራር በጋራ በመሆን እየሰሩ ያሉትን ስራ በመደገፍ በማገዝ እና እሱንም በማበረታታትም ጭምር ስራዎች ተጎብኝተን ስንመለከት ቆይተናል። እንግዲህ በጎ አገልግሎት፣ የዜግነት አገልግሎት የምንለው ስራ ተግባሩ ክረምት ላይ ብቻ የሚሰራ ሳይሆን ዘላቂ በሆነ መንገድ መሰራት የሚጠበቅበት ነው። ሆኖም ግን ዛሬ ላይ እኛ እዚህ የተገኘ ነው እንግዲህ እጅ አጠር የሆኑ ማህበረሰብ ክፍሎች አሉ በከተሞቻችን ውስጥ። ያንን መደገፍ የሚችል ከ500 በላይ የሚሆኑ ተማሪዎችን ሙሉ በሙሉ የትምህርት ቁሳቁስ መሸፈን የሚችል ድጋፍ፣ እንዲሁም ደግሞ ከተሞች የአንዱ ከተሞች ገጽታ እንግዲህ የአረንጓዴ አሻራ ነውና የአረንጓዴ አሻራ ከተሞቻችን 30 30 40 የምንለውን የከተማ ልማት ስትራቴጂን ማዕከል ባደረገ መንገድ እንግዲህ የአረንጓዴ ስፍራ ላይ አረንጓዴ መትከል አለብን ብለው ወደ 600 ሺህ ገደማ ደግሞ አትክልቶችን ለመትከል፣ ችግኞችን ለመትከል እኛም እንቅስቃሴ ስናደርግ ቆይተናል። ይሄ ብቻም ሳይሆን ከተሞች ውስጥ አንዱ መሰረታዊ ማነቆ የሆነው የመኖሪያ ቤት እጥረት ያለበት ስለሆነ እንግዲህ በአጠቃላይ የአረጁ ቤቶችን፣ ከተማ ደረጃ በታች የሆኑ መኖሪያ ቤቶችን መልሰን ለመጠገን እንዲሁም አዳዲስ ቴክኖሎጂንም በመጠቀም ለመስራት ጥረት እያደረግን ያለ ነው። እንግዲህ ጠቅለል ብሎ ሲታይ ወደ 20 ሚሊዮን ብር የሚሆን ቴክኖሎጂን ጨምረን እነኚህ ቁሳቁሶችን ለማሟላትና ያልኳቸውን ጉዳዮች ለመስራት ነው እዚህ ከከተማው አመራር ጋር በጋራ በመሆን እዚህ እየጀመርነው። እንግዲህ ከተሞቻችን የተግባር ማሳያዎች ናቸው፣ የብልጽግና ማሳያም እናደርጋቸዋለን ተብሎ ከተያዘው አኳያ በስትራቴጂም በፖሊሲም ተቀርጸው ሲሰሩ የነበሩ ስራዎች እጅግ ፍሬያማ ተግባርን ፍሬን ማየት እንችላለን መሬት ላይ የሚለውን ለማንሳት ነው።
የከተሞች ሴፍቲኔት አፈጻጸምን ደግሞ ድሬዳዋ ላይም ገምግማችኋል እና አፈጻጸሙ እንደው ምን ይመስላል?
ጥሩ፣ የከተሞች ልማታዊ ሴፍቲኔት ፕሮግራም በከተሞች ጀምረናል። እንግዲህ ቀደም ብሎ ተጀምሮ እንደነበረው በየትኛውም በአፍሪካ ከተማ ይሄ የከተሞች productive urban safety net የሚባለው ለመጀመሪያ ጊዜ ነው በኢትዮጵያ ከተሞች ተግባራዊ የተደረገው። እንግዲህ እኛ ብቻ የምንገመግመው ሳይሆን ሌሎች third parties የምንላቸው እውቅ consultant ኦች፣ international የሆኑ partner ኦች ከ World Bank ጋር በጋራ በመሆን ዘርፉን ገምግመዋል። ዘርፉን ገምግመው በቀጥታ ከሰዎች ጋር የሚገናኝ፣ የሰው livelihood transform እያደረገ ያለና ከፍተኛ ስራ እድል እየፈጠረ ያለ ፕሮጀክት ስለሆነ ወደ 11 ከተሞች የሚሆኑ ነበር ቀደም ብለን ተግባራዊ አድርገን የነበረው ፕሮግራሙን። ዛሬ ላይ 88 የኢትዮጵያ ከተሞች እጅ አጠር የሆኑትን፣ በተለይ የምግብ ዋስትና ተጋላጭነት ያለባቸውን የከተማ ነዋሪዎችን address ማድረግ የቻለ ግዙፍ ፕሮጀክት እንግዲህ እያከናወንን እንገኛለን እንደ ከተማና መሰረተ ልማት ሚኒስቴር። ይህንኑ ማዕከል በማድረግ ትላንት እንግዲህ በድሬዳዋ ከተማ ላይ ሁሉም የዘርፉ የስራ ኃላፊዎች ከክልል፣ ከከተማ አስተዳደር እንዲሁም ከፌዴራል steering ኮሚቴ ጀምሮ ስራዎችን ስንሰራ ቆይተናል። እንግዲህ በዋናነት በ2016 ዓመተ ምህረት የገጠሙን ዋነኛ challenge ኦች ምንድን ናቸው? እነኛ ክፍተቶችን ለ2017 የእቅድ አካል ለማድረግና ልንማርበት የሚገቡ፣ እንዲሁም ደግሞ አንዳንድ ቦታ በጣም በተሻለ መንገድ excel ያደረጉና extra ም ሄደው ተጨማሪ ነዋሪዎቻቸውን ተጠቃሚ ያደረጉም አካባቢዎች ያሉ ስለሆነ አንዱን አካባቢ ከሌላው አካባቢ ትምህርት የሚወስድበትንና በጋራ አምጥተን በጋራ ተነጋግረን ችግሮቻችንን ላንደግም ግን ደግሞ በጥንካሬ የተገኙትን ደግሞ የበለጠ excel ለማድረግ ነው ይሄንን መድረክ ያዘጋጀ ነው። ከዚህ አኳያ እንግዲህ በእያንዳንዱ ከተሞች በተለይ የፕሮጀክቱ ተጠቃሚ የሆኑ ከተሞች እውነት ለመናገር እንግዲህ የሰው ልብን የሚነኩ፣ ምናልባትም እጅ አጠር በመሆናቸው ምክንያት ብቻ ከማህበራዊ ሕይወትም የተገለሉ፣ ከእድር የወጡ፣ ለልመና ደግሞ ጎዳና ላይ የወጡ እናቶችም ጭምር ተመልሰው ዛሬ ወደ ማህበራዊ ሁኔታ ኑሯቸው connect ያደረጉበት መንገድ አለ። እጅግ እጅግ ሰውን ህይወቱን እየቀየረ ያለ ፕሮግራም እንደሆነና dependency ን ደግሞ በዋናነት የሚጻረር፣ በ3 ዓመት አገልግሎት ከሰጠ በኋላ ወጥቶ የራሱን የስራ እድል መፍጠር የሚችልበትን platform አመቻችተን ስራ እየሰራን ነው የምንገኘው።
መልካም።
በተለይ የከተማ አረንጓዴ ልማትን እንግዲህ አዲስ አበባ ከተማንም ጨምሮ የዚህ ፕሮግራም ተጠቃሚዎች ናቸው። ሌሊት እኛ ተኝተን አስፋልትን የሚያጸዱ፣ የከተማ ግብርና ላይ የተሰማሩ፣ አካባቢያቸውን ውብ አረንጓዴ የሚያደርጉ ዜጎች የዚህ ፕሮግራም ተጠቃሚዎች ናቸው። ወደ 60% የሚሆነው ደግሞ እናቶች እንደመሆናቸው መጠን እንግዲህ እናት አገኘች ማለት በአንድ ቤተሰብ ውስጥ ለልጆቿ በቀጥታ የሚደርሳት እንዲሁም ደግሞ ለመላው የ family member ይደርሳቸዋል ብለን የምናስበው ቀላል ነገር አይደለምና እጅግ ውጤታማ ተግባር እየተሰራ መሆኑን ለማንሳት ነው።
የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከኢቲቪ የሀረር ስቱዲዮአችን ላደረሱን መረጃ ከልብ እናመሰግናለን። መልካም ጊዜ እንላት።
እኔም አመሰግናለሁ።
የአዲስ አበባ ከተማ ምክር ቤት የ2017 በጀትን 230.3 ቢሊዮን ብር አድርጎ አጸደቀ። የአዲስ አበባ ከተማ ምክር ቤት በሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤው በ2016 በጀት ዓመት እቅድ አፈጻጸም ሪፖርት ላይ ተወያይቶ አጽድቋል። ምክር ቤቱ የከተማ አስተዳደሩን የ2017 በጀት 230.3 ቢሊዮን ብር አድርጎ በሙሉ ድምፅ ነው ያጸደቀው። በጀቱ ለድህነት ቅነሳ ስራዎች ትልቁን ድርሻ የሚይዝ መሆኑን የገለጹት የአስተዳደሩ ከንቲባ በጀቱ የከተማውን እድገት አመላካች ነው ብለዋል። በጀቱ በአብዛኛው የሚሸፈነው አስተዳደሩ ከሚያመነጨው ገቢ መሆኑን የገለጹት ከንቲባ አዳነች አቤቤ የታክስ ማስፋፊያ፣ የገቢ ስወራ መከላከል ስራዎች ላይም አስተዳደሩ በትኩረት የሚሰራበት መሆኑን እንዲሁ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃም ሊያደርሰን ሁነቱን ሲከታተል የቆየው ሪፖርተራችን መሐመድ አልቃድር በቀጥታ መስመራችን ላይ ነው የሚገኘው። መሐመድ፣ እንደምን ቆየህ? በጀቱ ለድህነት ቅነሳና የመሰረተ ልማት ስራዎችን ለመስራት ትኩረት የሰጠ መሆኑ ተነግሯል። ዘርፎቹ የትኞቹ ናቸው የሚለው ማዕከል አድርገህ መረጃውን ብታደርሰን።
አመሰግናለሁ ጌታቸው። የአዲስ አበባ ከተማ አስተዳደር ምክር ቤት በሶስተኛ ዓመት የስራ ዘመኑ አራተኛ መደበኛ ጉባኤውን ዛሬ አጠናቋል። 2 ቀናት ሲያደርገው የነበረውን መደበኛ ጉባኤውን ነው ያጠናቀቀው። በዚህ ጉባኤው ላይም የተለያዩ ጉዳዮች ላይ ምክክር አድርጓል። የ2016 በጀት ዓመት የእቅድ አፈጻጸሙንም ገምግሞ ውይይት አድርጎ ያንንም አጽድቋል። ከዛም ባሻገር በርከት ያሉ ከበጀት ጋር የተያያዙ ጉዳዮችንም ተመልክቷል። እንዲሁም ሹመቶችን በማጽደቅ ነው የተጠናቀቀው ይህ መደበኛ ጉባኤ። ዛሬ የተመለከታቸው ሹመት የማጽደቅ እንዲሁም በጀት የማጽደቅ ጉዳዮችን ስንመለከት ቀደም ሲል በዜና ላይ እንደገለጽከው 230.93 ቢሊዮን ብር የመዲናዋ በጀት ሆኖ ጸድቋል በምክር ቤቱ። እንግዲህ ከዚህ ውስጥ ከፍተኛ ድርሻውን የሚይዘው ለካፒታል በጀት የተመደበው የ146 ቢሊዮን ብር በላይ የሆነው ገንዘብ ለካፒታል በጀት የተያዘ ነው የተባለው በከንቲባ አዳነች አቤቤ። እንግዲህ ይህ የሆነበት ምክንያት በዋናነት ከተማ አስተዳደሩ እየሰራቸው ያሉ ተግባራት አሉ። በተለይም የድህነት ቅነሳ ተግባራት፣ የመሰረተ ልማት ስራዎች ላይ አተኩሮ እየሰራ እንደሆነ ይታወቃል። ያንን አጋዥ እንዲሆኑለት ያለፈው ዓመት 2016 ላይ በአጠቃላይ ለከተማው ይዞት የነበረውን በጀት ከዛ ከፍ ያለውን በጀት ነው በዚህ ዓመት ለካፒታል በጀት ብቻ ይህንን ለማከናወን የሚያስችሉትን በጀት የያዘው። ይህ ማለት እንግዲህ ዘንድሮ ከያዘው በጀት 64 ገደማ፣ 64% ያክል ገደማውን ለካፒታል በጀት ይዟል። በዚህም አተኩሮ የሚሰራባቸው የድህነት ቅነሳ ዘርፎች እንደሆኑ ተመላክቷል። ለዜጎች የሚያስፈልጉ የመሰረተ ልማት ስራዎች ይከናወኑበታል። የተለያዩ የግንባታ ስራዎች ይከናወኑበታል። ከዛም ባሻገር በውሃ እና የፍሳሽ አገልግሎት ላይ የሚስተዋሉ ክፍተቶችን፣ ችግሮችን ለመፍታት የሚያስችል ስራም በዚህ የካፒታል በጀት በእጅጉ ይከናወንበታል ተብሎ ነው የሚጠበቀው። 90% የሚሆነውን የካፒታል በጀቱን ለድህነት ቅነሳ እንደሚውልም ከንቲባዋ ማብራሪያ በሰጡበት ወቅት የገለጹት ነበር። ምክር ቤቱም እንግዲህ ይህንን በጀት ካለፈው ዓመት የ60 ቢሊየን ከዛም በላይ ከፍ ያለ ገንዘብ ብልጫ ያለውን በጀት አጽድቋል። ከዛም ባሻገር በምክር ቤቱ የተለያዩ ሹመቶች ጸድቀው ነው እንግዲህ 2 ቀናት ሲያከናውን የነበረውን መደበኛ ጉባኤ ያጠናቀቀው።
መሐመድ፣ ለደረስከን መረጃ ከልብ እናመሰግናለን። ዜጎች እኩል የትምህርት እድል እንዲያገኙ ከመንግስት ባለፈ የተለያዩ ተቋማት የልዩ ፍላጎት ትምህርት ላይ በስፋት ተሰማርተው ይገኛሉ። ሚካኤል ገዙ በሐዋሳ ከተማ በሚገኝ አንድ የአይነ ስውራን ትምህርት ቤት በመገኘት ቅኝት አድርጓል። ተከታትለን እንመለስ።
በ2001 ዓ.ም በውጭ ሀገር በጎ ፈቃደኛ ዜጎች ድጋፍ የተቋቋመው ሶሎን የአይነ ስውራን ቅድመ መደበኛ ትምህርት ቤት ለአይነ ስውራን ተማሪዎች በመሰረታዊ የብሬል ጽሕፈትና የህይወት ክህሎት ስልጠና ይሰጣል።
2 ዓመት እዚህ በአዳሪነት ይማራሉ። ምንድነው የእነሱ የብሬል አማርኛና እንግሊዝኛ ማንበብና መጻፍ፣ ሌሎች social skill ኦችን፣ mobility እንቅስቃሴ ራሳቸውን ችሎ መንቀሳቀስ እንዲችሉ ያለ guide፣ እንዲሁም ስፖርት፣ የተለያዩ ትምህርቶችን በአዳሪነት እንዲማሩ እናደርጋለን። እዚህ በሚቆዩበት ሰዓት እነዚህ ልጆች የመኝታ አገልግሎት አለ፣ የምግብ አገልግሎት አለ፣ ሕክምና አለ። እንደገና ደግሞ የትራንስፖርት ወጪያቸውን ሁሉ ሸፍነው ለ2 ዓመት እዚህ ከተማሩ በኋላ በሁለተኛ ዓመት ላይ ጠንቅቀው ብሬል ማንበብና መጻፍ ሲችሉ እናስመርቃቸዋለን።
በርካታ ቁጥር ያላቸው አይነ ስውራን ታዳጊዎች መሰረታዊ የብሬል ጽሕፈት ለመከታተል በየዓመቱ የሚያመለክቱ ቢሆንም ትምህርት ቤቱ ባለበት የበጀት ችግር ምክንያት በዓመት ከ20 ተማሪ በላይ ተቀብሎ ማስተናገድ እንዳልቻለ ገልጿል።
ብዙ የተሟላ ነገር በሌለበት ነው እያስተማርን ያለ ነው። ያም ማለት ምንድነው? ብዙ ተግዳሮቶች አሉብን። ለምሳሌ እንደምታዩት ይሄ ክፍል ጠባብ ነው። ይሄ ወንበር የተመቻቸ አይደለም። ለአይናማ ተማሪዎች ወይም ለጉዳት አልባ ተማሪዎች የተመቻቸ ወንበር ነው። ብዙ ተማሪ መቀበል ሲገባን በአመት 20 ተማሪ ብቻ ነው እያስተናገድን ያለ ነው ማለት ነው፣ ከቦታ ጥበት የተነሳ። ያው እንደምታዩት ተጀማምሮ የቀሩት ነገሮች ብዙ አሉ። ያ ፎቅ ተጀምሮ ነው የተወው፣ ያ በባጀት እጥረት ምክንያት ማለት ነው።
በውጭ ሀገር ከሚገኙ በጎ ፈቃደኞች ከሚያገኙ አነስተኛ ድጋፍ ውጪ በመንግስት በኩል የሚደረግለት እገዛ አለመኖሩን ያመለከተው ትምህርት ቤቱ ከውጭ ዜጎች የሚገኘው ድጋፍ በየዓመቱ እየቀነሰ በመምጣቱ የመማር ማስተማር ስራውን በተሟላ መንገድ ለማስቀጠል አስቸጋሪ ሁኔታ እንደገጠመው አስታውቋል።
ትልቅ የመንግስትን ክፍተት የሸፈነ ተቋም ነው፣ ግን ትኩረት የለውም። የመንግስት ትምህርት ቢሮዎች የክልልም ደረጃ አይደለም ለእነዚህ ልጆች የትምህርት material እንኳን ስንጠይቅ የማናገኝበት ነው እና በጀታችንም በጣም ትንሽ በጀት ነው። 1.2 ሚሊዮን ነው። 20 ተማሪዎችን ይዘን 12 ሰራተኛ ይዘን ምግብ፣ ሕክምና፣ ዩኒፎርም፣ አልባሳትን ሁሉ ችለን በዚህ አይነት ሁኔታ ውስጥ ነው እየሄድን ያለ ነው። አሁን ላይ ግን ያን ለማድረግ በቀጣይ በጣም እያዳገተ ነው ያለ ነው። በአንድ ወቅት ይህ ትምህርት ቤት ሊዘጋ ይችላል። Donor ኦችም መንግስት ራሱ ይርዷችሁ ነው። ምንም አይነት ግንባታ እንኳን ሊያደርጉ ፈቃደኞች አይደሉም። ይህ ተጀምሮ የቀረውን ግንባታ እንኳን እንዲጨርሱልን ከመንግስት ጋር ብዙ ተጻጽፈናል፣ ብዙ ጠይቀናል፣ ግን ምላሽ አላገኘንም።
የሶሎን አይነ ስውራን ትምህርት ቤት በክልሉ የሚገኝ ብቸኛው የአይነ ስውራን ትምህርት ቤት ነው። የአይነ ስውርነት ችግር ለገጠማቸው ታዳጊዎችና ቤተሰቦቻቸውም እፎይታን ሰጥቷል።
ዳገነክና ዲሊጠ ዞንን ገደበከን ደጋፊ አሲሳት ያን በጣም ተወሊ ከራፈ ባከተኒ ታይለ በጤቲ እኮ የጠንታ ከራ ጎባትና ማላ ጎባትና ከጠጠንን አድኔት ምትባር ዳጎናኒ ገርጋርነ ምትባር ዳጎና ያነው አድኔት በቃንተን ዮ እተይለ አፈ ባቀበ አድነ በቃንተን ትንኪ ማይን ራኮ የንዳ ወዳ ማላቃ ፈባ መንጂ።
እኔ ልጄን ከጌዲዮ ዞን አምጥቼ ነው እዚህ እያስተማርኩ ያለሁት። ለእሱ የሚሆን ትምህርት ቤት የት አገኝ ይሆን ብዬ በጣም እጨነቅ ነበር። እዚህ ይህን እድል በማግኘቴ ደስተኛ ሆኛለሁ። ትምህርት ቤቱ ግን የበጀት ችግር አለበት። እነዚህ ልጆች የሀገር ሀብት በመሆናቸው የሚመለከተው አካል ሊደግፋቸው ይገባል።
ሁኔታው ጥሩ ነው። ትምህርትም ጥሩ ነው። ከዚህ በፊት ተቸግረን ነው ያለሁት። እዚህ መጥቼ ብዙ ብርሃን አግኝቻለሁ ማለት ብሬልም ማንበብም መጻፍም ችያለሁ። ድሮ ግን ይሄ ምንም ነገር አልቻልኩም። እዚህ መጥቼ ነው ልምምድም ያገኘሁት።
ትምህርት ቤቱ በባለፉት 15 ዓመታት 210 ተማሪዎችን በመሰረታዊ የብሬል ጽሕፈትና የህይወት ክህሎት ስልጠና በማሰልጠን አስመርቋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሲዳማ ክልል ትምህርት ቢሮ የልዩ ፍላጎት ትምህርት ባለሙያ አቶ ቴዎድሮስ ሀብታሙ በቀጥታ መስመራችን ላይ ይገኛሉ። እንደምን ዋሉ። የአካቶ ትምህርት በክልሉ በምን ያህል ትምህርት ቤቶች ነው እየተተገበረ የሚገኘው የሚለውን እስኪ ያስቀድሙልን።
እሺ፣ አመሰግናለሁ። ቀደም ብለህ እንደገለጽከው በተለይ በሲዳማ ብሔራዊ ክልላዊ መንግስት ትምህርት ቢሮ የልዩ ፍላጎት እና የአካቶ ትምህርትን ለመተግበር በርካታ ጥረቶች እየተደረጉ ያለበት ሂደት ነው ያለው። እንግዲህ የአካል ጉዳት የልዩ ፍላጎት ትምህርት ስንል የተለያየ አካል ጉዳት ያለባቸውን ተማሪዎች፣ learning disability የመማር ችግር ያለባቸውን፣ behavioral disorder የባህሪ ችግር ያለባቸው፣ ልዩ ተሰጥኦ ያላቸውን፣ gifted and talented የሆኑ ተማሪዎችን የሚያካትት ነው የሚሆነው። እንግዲህ በዚህ ረገድ የክልሉ ትምህርት ቢሮ በ16 የትምህርት ዘመን የልዩ ፍላጎት ተማሪዎችን በአካቶ የማስተማር ስነ ዘዴ ተግባራዊ ለማድረግ በርካታ ስራዎችን ሰርቷል። አስቀድሞ በ2015 የክረምቱ የቅድመ ዝግጅት ምዕራፍ ላይ የንቅናቄ ስራዎችን ከሚመለከታቸው ባለድርሻ አካላት ጋር በመስራት በክልሉ በሚገኙ በሁሉም ትምህርት ቤቶች ማለትም አጠቃላይ በክልሉ የመንግስት 1041 የቅድመ አንደኛ ደረጃ ትምህርት ቤቶች አሉን። ወደ 1051 የመጀመሪያና መካከለኛ ደረጃ ትምህርት ቤቶች አሉን። 99 የሁለተኛ ደረጃ ትምህርት ቤቶች አሉን። በዚህ ውስጥ በ16 የትምህርት ዘመን ወደ 14861፣ ከዚህ ውስጥ 6900 አካባቢ ሴት ተማሪዎችን ሲያስተምር የቆየበት ሂደት ነው ያለው። እንግዲህ በሂደቱ ለልዩ ፍላጎት መምህራን ስልጠናዎችን የመስጠት፣ capacitate የማድረግ፣ ግብአቶችን የማሟላት ስራዎችን ስንሰራ ቆይተናል።
ይሄኛው ትምህርት ቤት ለምን ተዘነጋ የሚለውን ጉዳይ እስኪ ባጭሩ ያንሱልን።
መልካም፣ እንግዲህ ወደዛ ከመምጣቴ በፊት በተለይ ዜጎች የልዩ ፍላጎት ያላቸው ተማሪዎች ከሌሎች የእድሜ ኩዮቻቸው ጋር ትምህርቱን እንዲያገኙ ለማድረግ የክልሉ ትምህርት ቢሮ በርካታ ስራዎችን ሲሰራ ቆይቷል። ለአብነትም ከ2007 ጀምሮ እስከ 2016 የትምህርት ዘመን ድረስ ወደ 67 የሚሆኑ የድጋፍ መስጫ ማዕከላትን የክልሉ መንግስት በራሱ አቅም እንዲሁም ከሚመለከታቸው መንግስት ያልሆኑ የልማት ድርጅቶች እንዲሁም ከ GQPE ከአጠቃላይ ትምህርት ለፍትሐዊነት ፕሮግራም ጋር በመተባበር የድጋፍ መስጫ ማዕከላትን ሲያቋቁም ቆይቷል። በእነዚህ 67 የድጋፍ መስጫ ማዕከላት ላይ ወደ 75 ሳተላይት ትምህርት ቤቶች አሉ። እነዚህን ማዕከላት በቁሳቁስ፣ በአካል ድጋፍ ቁሳቁሶች የማሟላት፣ ስልጠናዎችን የመስጠት ስራዎችን ስንሰራ ቆይተናል። ከዛ በዘለል ግን በ16 የትምህርት ዘመን ከ GQP በተመደበልን ወደ 8.4 ሚሊዮን ብር የበጀት ድጋፍ ለልዩ ፍላጎት ተማሪዎች የሚሆኑ ለ resource center ማደራጃ የሚሆኑ ግብአቶችን፣ የአካል ድጋፍ ቁሳቁሶችን፣ የሞንተሶሪ kit ኦችን፣ shelf ኦችን፣ ኮምፒውተሮችን ጨምሮ ግዢ በመፈጸም ተደራሽ እንዲሆን ለማድረግ የቻልንበት ሂደት ነው ያለው። ከዛ በዘለል ግን የክልሉ ትምህርት ቢሮ ካለው ሀብት በተጨማሪ ሌሎች ግብረሰናይ ድርጅቶችን በማስተባበር ለአብነትም ከኢትዮጵያ ወንጌላዊት መካነ ኢየሱስ መስማት የተሳናቸው የትምህርትና የልማት ፕሮግራም ጋር በመተባበር ወደ 1.2 ሚሊዮን ብር በጀት አግኝቷል። ይህም በጀት በክልሉ በሚገኙ በሁሉም የድጋፍ መስጫ ማዕከላት ለሚገኙ ወደ 38 ለሚሆኑ የልዩ ፍላጎትና ተዘዋዋሪ መምህራን ስልጠናዎችን የምልክት ቋንቋ ስልጠና ሰጥቷል። ከዛ በዘለል ግን በተለይ መስማት የተሳናቸውን ተማሪዎች ሊያግዙ የሚችሉ ወደ 155 ሺህ ብር ገደማ የሚያወጡ መጽሐፍቶችን ከነሱ አግኝቶ የማሰራጨት ስራው የተከናወነበት ሂደት ነው ያለው። ከዛ በዘለል ግን በሁሉም ትምህርት ቤቶች ላይ የተጠናከረ የድጋፍ ክትትል ስራዎችን በመስራት ተገቢውን ክትትል እና ግብረ መልስ የመስራት ስራዎችን ሰርተናል።
መልካም።
ከዛ በተጨማሪ ግን ቅድም አንተ ወዳነሳው ጥያቄ ስመጣ
ለሰጡ መረጃም ከልብ እናመሰግናለን። ካለን ጊዜም አኳያ የመንግስት አገልግሎቶችን ፈጣንና ቀልጣፋ ለማድረግ በተጀመረው የዲጂታላይዜሽን ስራ የአዳማ ከተማ አስተዳደር የመሬት ካዳስተር ስርዓትን ተግባራዊ በማድረግ ላይ ይገኛል። በካዳስተርና ዲጂታላይዜሽን ትግበራው ለማህበረሰቡ የሚሰጠውን አገልግሎት የተሻለ እንዲሆን ማድረግም ተችሏል። የካዳስተር ስርዓት በመሬት ዘርፍ የነበረ ብልሹ አሰራርን በማስቀረት ጊዜ፣ ጉልበትና ወጪ ቆጣቢ አገልግሎትን ተደራሽ ለማድረግ እንደሚያግዝ በአዳማ ከተማ አስተዳደር በዘርፉ የተሰማራው ስራ በተመረቀበት ወቅት ተገልጿል። በፕሮግራሙ ላይ የከተማና መሰረተ ልማት ሚኒስትር ዴኤታው ወንድሙ ሴታ፣ የመረጃ መረብ ደህንነት አስተዳደር ዋና ዲሬክተር ትዕግስት ሐሚድን ጨምሮ የኦሮሚያ ክልል የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን መሐመድ ራማቶ ከአዳማ በቀጥታ መስመራችን ላይ ነው የሚገኘው። በአዳማ ከተማ አስተዳደር በዲጂታላይዜሽን ዙሪያ የተሰሩ ስራዎች ምረቃ ላይ የተነሱ አበይት ጉዳዮችን በተመለከተ አጠር ያለ መረጃ አድርሰን።
መልካም፣ እንግዲህ አመሰግናለሁ ጌታቸው። አንተም በመግቢያው ላይ እንደገለጽከው እንግዲህ ለዜጎች የተቀላጠፈ የመንግስት አገልግሎቶችን ለመስጠት የዲጂታላይዜሽን ስራ በተለያዩ የሀገሪቱ ክፍሎች ተግባራዊ እየተደረገ ይገኛል። በአዳማ ከተማ አስተዳደርም እንደዚሁ አገልግሎቶችን digitalize ለማድረግ በርካታ ስራዎች ሲሰሩ ቆይቷል። ከዚህ ውስጥ በዋናነት የሚነሳው ዛሬ የተመረቀው የመሬት ካዳስተር ስርዓት ነው። የመሬት ካዳስተር ስርዓት ማለት እንግዲህ መሬትን በዘመናዊ አስተዳደር በማስተዳደር እንዲሁም digitalize በማድረግ አገልግሎቶችን ፈጣንና ቀልጣፋ አድርጎ ለህብረተሰቡ መስጠት ነው። ከዚህ ጋር በተያያዘ ሁሉንም የመሬት ስርዓቶች ወይም የመሬት መረጃዎች digitalize የማድረግ እንዲሁም ደግሞ የተለያዩ አገልግሎቶችን የግንባታ ፈቃድም ሊሆን ይችላል፣ የካርታም ሊሆን ይችላል፣ የተለያዩ ከመሬት ጋር የተያያዙ አገልግሎቶችን digitalize በሆነ መልኩ በኦንላይን ለመስጠት የሚያገለግል ነው ማለት ነው። ይህ የካዳስተር ስርዓት እንግዲህ ጠቀሜታው ከፍተኛ እንደሆነ እየተነገረ ነው። በአዳማ ከተማ አስተዳደርም ላለፉት 4 ዓመታት በዚሁ ዙሪያ በተሰራ ስራ የከተማውን የ79 ሺህ አካባቢ የሚሆኑ የመሬት ካርታዎችን digitalize ማድረግ እንደተቻለ የከተማ አስተዳደሩ ከንቲባ አቶ ኃይሉ ጀልዱ ገልጸዋል ማለት ነው። በዚህ በምረቃ ስነ ስርዓቱ ላይ በርካታ እንግዶች ተገኝተዋል። የኦሮሚያ ክልል የተለያዩ የከፍተኛ የመንግስት ባለስልጣናት እንዲሁም ደግሞ የፌዴራልም የሚመለከታቸው ተቋማት ተገኝተዋል። ከዚህ ጋር በተያያዘ ይህ የካዳስተር ስርዓትም ራሱ ሲለማ ወይም አገልግሎት ላይ ሲውል የፌዴራል ተቋማት እገዛ ሲያደርጉ ነበር። ከነዚህም ውስጥ አንዱ የፌዴራል የከተማና የመሰረተ ልማት ሚኒስቴር ነው። የሚኒስቴር መስሪያ ቤቱ ሚኒስትር ዴኤታ ወንድሙ ሴታ በዚህ ፕሮግራም ላይ እንዳሉት ይህ የካዳስተር ስራ በርካታ ጠቀሜታዎች አሉ። ለምሳሌ በከተሞች ያሉትን የመልካም አስተዳደር ችግሮች የሚፈታ እንዲሁም ደግሞ ከተሞች ተጨማሪ ገቢ እንዲያመነጩ እገዛ የሚያደርግ እንደሆነ ገልጿል። ለዚህ ተግባራዊነትም ደግሞ የሚኒስቴር መስሪያ ቤቱ የተለያዩ አሰራሮችን ሲደግፍ ወይም አዋጆችንና መመሪያዎችን ሲያዘጋጅና ሲያቀላጥፍ እንደነበረ ገልጿል። በተመሳሳይ መልኩ የመረጃ ደህንነትና የመረጃ መረብ ደህንነት አስተዳደር ኃላፊዋም እዚሁ ተገኝተው ነበረ። እሳቸውም ይህንን ስራ ሲሰሩ በጋራ እንደሰሩ ገልጸዋል። ለዚህ ስራ ስኬታማነት ከካዳስተሩ በተጨማሪ የመሬት መረጃን ብቻ ከመያዙ በተጨማሪ ሌላ ተጨማሪ ደግሞ የ e-land system የተባለ ወይም የኤሌክትሮኒክ የመሬት system ን ዘርግተው አብረው ከዚሁ ጋር አጠናክረው እንደሰሩ ገልጸዋል። በተጨማሪም ይህን ስራ ከአዳማ ወደ ሌሎች የኦሮሚያ ከተሞች ለማስፋፋት እንደሚሰራም የኦሮሚያ ክልል ምክትል ርዕሰ መስተዳደር መስፍን መላኩ ገልጸዋል ማለት ነው። ለጊዜው ያለኝ መረጃ ይህን ይመስላል። ጌታቸው።
መሐመድ ራማቶ እናመሰግናለን። ወደ ውጪ ሀገር ለስራ ስምሪት የሚሄዱ ዜጎችን የሚያሰለጥኑ ከ190 በላይ ተቋማት በፌዴራል ስራና ክህሎት ሚኒስቴር ውሳኔ ስራችንን ካላግባብ እንድናቆም ተደርገናል ሲሉ ቅሬታቸውን ለኢቲቪ ገለጹ። ተቋማቱ በምን አግባብ ሊታገዱ እንደቻሉ ማንም አካል ምላሽ ሊሰጣቸው እንዳልቻለም ገልጸዋል። ኮሰምራ ነው።
ወደ ውጭ ሀገር ለስራ ስምሪት የሚሄዱ ሰዎችን ቤት አያያዝና ተያያዥ ስራዎችን በማሰልጠን የሚልኩ በኦሮሚያ ክልል የሚገኙ የማሰልጠኛ ተቋማት ደረጃውን በጠበቀ መልኩ በርካታዎችን አሰልጥነው ወደ ተለያዩ ሀገራት ልከዋል። እነዚህ ከ190 በላይ የሚሆኑ የስልጠና መስጫ ፍቃድና የምዘና ማዕከል ደረጃን አሟልተው የተገኙ ተቋማት ታዲያ በኦሮሚያ ስራና ክህሎት ቢሮ ህጋዊ የማሰልጠኛ ፈቃድ በማግኘት ከ2 ዓመታት በላይ በዘርፉ ስራ ላይ ቆይተዋል። እነዚህን ተቋማት የሚያስተዳድሩ ግለሰቦች ታዲያ ከስራና ክህሎት ሚኒስቴር ወጥቷል በተባለ ደብዳቤ ስራ እንድናቆም ተደርገናል ሲሉ ቅሬታቸውን ለኢቲቪ ተናግረዋል።
ወደ ውጭ ሀገር የሚሄዱ ዜጎቻችንን በሚገባ እያሰለጠንን እያለ በድንገት አንድ ደብዳቤ ከክብርት ሚኒስቴር በወጣ ደብዳቤ ስልጠናው ከዚህ በኋላ በመንግስት ተቋም ብቻ እንዲሰጥ የሚል ወደ ኦሮሚያ ስራና ክህሎት ደብዳቤ ተልኮ ኦሮሚያ ስራና ክህሎት ደግሞ ያለምንም ማስጠንቀቂያ ስራችንን እንድናቋርጥ አድርጎናል። ዋና ቅሬታችን ይሄ ነው። ለዚህ ስራ በጣም ብዙ invest ያረግናቸው ገንዘቦች አሉ። አንድ ተቋም ለመመስረት ከ2 ነጥብ እስከ 3 ሚሊዮን ብር አካባቢ በአንድ ተቋም invest አድርገናል። እንደ ኦሮሚያ ክልል ብቻ 193 የሚሆኑ ተቋማቶች አሉ፣ ህጋዊ ተቋማቶች ማለት ነው። ስታንዳርድ ሞልተን እነኚህ 193 አካባቢ ተቋሞች በአንድ ቀን ነው የተዘጉት። እጃችን ላይ ተማሪዎች አሉ፣ ወደ 20 ሺህ የሚሆኑ ተማሪዎች፣ ሰራተኞች አሉን። ተማሪዎቻችንም ሰልጣኞቻችንም ሰራተኞቻችንም ይሄ ሁሉ ህዝብ ደግሞ በጣም ጥሩ ባልሆነ ይዞታ ላይ እንገኛለን ማለት ነው። ያን ነው ቅሬታ ማድረግ ነው።
ቤት ተከራይተህ ነው የምትሰራው፣ ሰራተኛ ቅጥረህ ነው የምትሰራው። በተቋሙ ስር አንድ ማሰልጠኛ ተቋም 11 ሰውን ይቀጥራል። ለ11 ሰው ስራ እድል ይፈጥራል። ያ ሰው አሁን እስካሁን አሁን 2 ወራችን ነው እኛ ስራችን ከታገደ፣ እስካሁን ድረስ ደሞዝ እየተከፈለ ነው። ቤት ውስጥ ያሉት ለማሰልጠን የገቡት already አቁሙ፣ አስወጡና ወደ ቤታቸው ይመለስ ስላልተባለ ልጆቹ እዛው እንደተቀመጡ ነው ያሉት። እዛው office ውስጥ በጣም ለወጪ እና ለኪሳራ ተዳርገናል።
እነዚህ ፍቃድ ተሰጥቷቸው ሲሰሩ የነበሩ ተቋማትን ከስራ ለማገድ ህጋዊ ስርዓትን በተከተለ መንገድ ሊሆን ይገባል የሚሉት የህግ ባለሙያው አቶ እስክንድር፣ ተቋማቱ ላይ የተወሰነው ውሳኔ በኢትዮጵያ የውጭ ሀገር ስራ ስምሪት አዋጅን መሰረት በማድረግ አሰራርና መመሪያን ተከትሎ በስራና ክህሎት ሚኒስቴር የተወሰነ ስለመሆኑም ምን የሚታወቅ ነገር እንዲሁም ውይይትም ሆነ ምክክር ባለመደረጉ ነገሩን አስቸጋሪ ያደርገዋል ይላሉ።
ታቆማላችሁ የሚለው የመንግስት ተቋም አስቸኳይ የሚያቆሙበት ምክንያት ተፈጥሮ ከሆነ ምክንያቱን መጀመሪያ ከነዚህ ማህበራት ጋር መወያየት መቻል አለበት። የሚያቆሙበትን ምክንያት፣ ከቀጣይ የሚያመጣውን ችግር፣ እነሱም ደግሞ ለምክንያቱ ተባባሪ መሆን እንዳለባቸው ማሳመን መቻል አለበት። እነሱ ካመኑበት ደግሞ ቀጣይ ያለው ነገር ምንድነው? መብታቸው ምንድነው? ግዴታቸው ምንድነው? መብታቸው ለምሳሌ መዋለ ንዋይ አፍስሰዋል ብያለሁ፣ አልተኩም። ምንም አሁን ወደ ስራም ያልገቡ አሉ። ፈቃድ ተሰጥቷቸው ወደ ስራ ያልገቡ ሁሉ ማህበራቶች አሉ። ስለዚህ እነዛ ማህበራቶች አሁን ከፍተኛ መዋለ ንዋይ አፍስሰው ወደ ስራው ሳይገቡ ፈቃድ ሰጥታቸው እንደገና ደግሞ አቁሙ ስትላቸው ትንሽ ለሞራልም ህጉ እንዳለ ሆኖ ለሞራልም ተቃራኒ ይሆናል።
ቅሬታ እያቀረቡ ካሉ ተቋማት በአንዱ ሰራተኛ የነበረችው ሀና ድሪባ የምንሰራበት ተቋም ስልጠና እንዳይሰጥ በመደረጉ ለብዙ ችግር ተጋልጠናል ትላለች።
Rakkina guddaarra akka jirru.
ትልቅ ችግር ውስጥ ነው ያለነው። ከራሴ አልፌ ቤተሰቤን የምደግፍ ሰው ነበርኩ። ዛሬ ግን ሞራሌ በጣም ተነክቷል። እየሰራሁ ራሴን ለመለወጥ የምማር ሰውም ነበርኩ። ትምህርት ካቆምኩ 2 ወር ሆኖኛል። እንደኔ ብዙ ሰዎች አሉ በተለያየ ችግር ውስጥ የሚገኙ።
በዘርፉ ተሰማርተው ሲሰሩ የነበሩ የተቋማት ባለቤቶችም ለሰራተኛ ደሞዝና ለቤት ኪራይ በመክፈል ብቻ ለከፍተኛ ኪሳራ ተዳርገናል፣ መንግስት አፋጣኝ ምላሽ ሊሰጠን ይገባል ይላሉ።
Rakkoon jiru maalidha?
ያለው ችግር ምን መሰለ? አረብ ሀገር ረጅም ዓመት ሰርቼ ባገኘሁት ብር መሄድ የሚፈልጉ ዜጎች እኔ የገጠመኝ ችግር እንዳይገጥማቸው ሀገር ጉዳዩን ስለሚያውቀው ማለት ነው። የያዝናትን ሀብት እዚህ ላይ አፍሰናል። ሕግን ተከትለን በሰራን ስራ አቁሙ ማለት ትልቅ ችግር ነው የፈጠረብን።
በጉዳዩ ላይ በስልክ የጠየቅናቸው የኦሮሚያ ስራ ዕድል ፈጠራና ክህሎት ቢሮ ኃላፊ አቶ ኤባ ገርባ በሚኒስቴር መስሪያ ቤት የተወሰነው ውሳኔ በጥናት ላይ የተመሰረተ በመሆኑ እንጋራዋለን፣ ውሳኔውንም እያስፈጸምን እንገኛለን በማለት ነግረውናል። ነገር ግን ስራ እንዲያቆሙ ከተደረጉ ተቋማት ጋር ውይይት ስለመደረጉ የጠቆሙን ነገር የለም። ከቅሬታ አቅራቢዎች በኩል ከክልሉ ስራ ዕድል ፈጠራና ክህሎት ቢሮ ሲሰጣቸው የነበረው ምላሽ ውሳኔው የበላይ አካል የወሰነው ውሳኔ በመሆኑ ሊፈታ የሚችለውም በዛው አግባብ እንደሆነ ሲነገረን ቆይቷል ብለውናል። ኢቲቪ በጉዳዩ ላይ ምላሽና ማብራሪያ እንዲሰጠው ለስራና ክህሎት ሚኒስቴር ከአንድም ሁለት ጊዜ በተደጋጋሚ ደብዳቤ የጻፈ ቢሆንም ከተቋሙ ግን የተሰጠው ምላሽ የለም። የስራ ዕድል ፈጠራና ክህሎት ሚኒስቴር በጉዳዩ ላይ ምላሽና ማብራሪያ መስጠት ሲችል የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየትኛውም ሰዓት የሚያስተናግድ ይሆናል።
ማን ይሆን ትልቅ ሰው?
እኔ ግምት በዚህ ዓለም
በነፃነት ስኖር በኢትዮጵያዊነታችን
ረዲያ ማን ከማን ያንስና
ልብሽ እያወቀው
በግልጽ ያስታውቃል ችሎታ እንዳነሰው።
ከቶ አትቁረጥ ተስፋ ከረምኳታ እሷን እያልኩ
ያው ለየለት ለየልኛ።
አንቺማ አፈር የማያምርብሽ ጀበና አስፈላሽ ይቅርብሽ።
ናይኔ ቡና ናይኔ መናፈቅ ሱሚ ተገናኝተን እንደነበራት።
ጌቤ የማይጎን አይደርቅ እኔም አንቺን አለ እኔም አንቺን አለቀ።
በኢትዮጵያ ለዓመታት ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ስራዎች በቅርቡ ለውጭ ባለሀብቶች ክፍት ተደርገዋል። የፖሊሲ እሳቤው እንደ አዲስ ተሻሽለው ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩት የንግድ ስራዎች ፍላጎትና አቅሙ ላላቸው የውጭ ባለሀብቶች ደረጃ በደረጃ እንዲከፈቱ የፈቀደ ነው። ታዲያ የኢትዮጵያ ኢንቨስትመንት ቦርድ ለውጭ ባለሀብቶች እንዲከፈቱ በተፈቀዱ ንግዶች ዙሪያ ዝርዝር የአፈጻጸም መመሪያ አውጥቷል። ለመሆኑ የመመሪያው ዋና ዋና ይዘቶች ምን ምን ናቸው? ባልደረባችን አሚር ጌቱ ከዚሁ ጋር የተገናኘ መረጃ አዘጋጅቷል።
በኢትዮጵያ ለዓመታት ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ስራዎች በቅርቡ ለውጭ ባለሀብቶች ክፍት ተደርገዋል።
ለዚህም ታዲያ የኢትዮጵያ ኢንቨስትመንት ቦርድ ዝርዝር የአፈጻጸም መመሪያ አውጥተዋል። ለመሆኑ የመመሪያው ዋና ዋና ይዘቶች ምን ምን ናቸው? የወጪ ንግድ ተሳትፎን በተመለከተ ማንኛውም የውጭ ባለሀብት በጥሬ ቡና፣ በጫት፣ የቅባት እህል፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶች፣ ዶሮና የቁም እንስሳትን ከገበያ በመግዛት የመላክ የወጪ ንግድ ኢንቨስትመንት ስራዎች ላይ መሰማራት እንደሚችል በመመሪያው ላይ ተጠቅሷል። በጥሬ ቡና ወጪ ንግድ ለመሳተፍ ጥያቄ የሚያቀርብ የውጭ ባለሀብት ባለፉት 3 ተከታታይ ዓመታት ቢያንስ በአማካኝ የ10 ሚሊዮን የአሜሪካን ዶላር የምርቶች ግዢ ከኢትዮጵያ ሲፈጽም የነበረ ሆኖ ፈቃድ በተሰጠው በአንድ ዓመት ጊዜ ውስጥ ቢያንስ የ10 ሚሊዮን ዶላር ወጪ ንግድ ለማከናወን የውል ግዴታ መግባት የሚችል መሆን አለበት ይላል የመጀመሪያው መመሪያ። በሌላ በኩል ደግሞ በቅባት እህል ወጪ ንግድ ለመሳተፍ የሚፈልግ የውጭ ባለሀብት ባለፉት 3 ተከታታይ ዓመታት በአማካኝ ቢያንስ የ5 ሚሊዮን የአሜሪካን ዶላር የምርቶች ግዢ ከኢትዮጵያ ሲፈጽም የነበረ ሆኖ ፈቃድ በተሰጠው በአንድ ዓመት ጊዜ ውስጥ ቢያንስ የ5 ሚሊዮን የአሜሪካን ዶላር ወጪ ንግድ ለማከናወን የውል ግዴታ መግባት ይጠበቅበታል ይላል። በተመሳሳይ በጫት፣ በጥራጥሬ፣ በቆዳና ሌጦ እንዲሁም በሌሎች ዘርፎች የሚሰማራ ባለሀብት ከ500 ሺህ እስከ 1 ሚሊዮን የአሜሪካን ዶላር የሚደርስ የውል ግዴታ እንዲገባ ይጠበቅበታል። በመመሪያው መሰረት የቁም እንስሳትን በመላክ የውጭ ንግድ ለመሳተፍ ጥያቄ የሚያቀርብ የውጭ ባለሀብት ግን መሰል የውል ግዴታ እንደማይኖርበት መመሪያው ላይ ተቀምጧል። በሌላ በኩል የቀደመ የግዢ ታሪክ የሌለው የውጭ ባለሀብት ከሆነ በውጭ ንግድ ለመሳተፍ በቅድሚያ የተረጋገጠ ገበያ ያለው ሆኖ ለጥሬ ቡና ቢያንስ የ12.5 ሚሊዮን ዶላር፣ ለቅባት እህል ደግሞ የ7.5 ሚሊዮን ዶላር፣ ለጫትና ጥራጥሬ ቢያንስ የ1.5 ሚሊዮን ዶላር፣ በቆዳና ሌጦ ደን ውጤቶችና በዶሮ ደግሞ የ750 ሺህ ዶላር የግዢ ውል ስምምነት ማቅረብ የሚችል መሆን ይጠበቅበታል ይላል። የገቢ ንግድ ተሳትፎን በተመለከተ ደግሞ ማንኛውም የውጭ ባለሀብት ከማዳበሪያና ነዳጅ ገቢ ንግድ በስተቀር በደንቡ ለሀገር ውስጥ ባለሀብት በተከለሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል መመሪያው ይጠቅሳል። የጅምላ ንግድ ተሳትፎን በሚመለከት ደግሞ ማንኛውም የውጭ ባለሀብት ከማዳበሪያ ጅምላ ንግድ በስተቀር በደንቡ ለሀገር ውስጥ ባለሀብት በተከለሉ ሁሉም የጅምላ ንግድ ኢንቨስትመንት መስኮች መሰማራት ይችላል ይላል። ባለሀብቱ በአስመጪነት ፈቃድ ከውጭ ያመጣው ምርትን ጨምሮ ከሀገር ውስጥ አምራቾች የገዛውን ምርት በጅምላ ንግድ መሸጥ እንደሚችልም ተቀምጧል። ባለሀብቱ የጅምላ ንግድ ስራዎቹ ለማካሄድ የሚያግዝ ዘመናዊ የግብይት አውታር ለመገንባትና የተሳለጠ የሎጂስቲክስ አገልግሎት ለማቅረብ ግዴታ የሚገባ መሆን እንዳለበትም ተቀምጧል። የችርቻሮ ንግድ ተሳትፎን በተመለከተ ደግሞ ማንኛውም የውጭ ባለሀብት በደንቡ ላይ ለሀገር ውስጥ ባለሀብት በተከለሉ የችርቻሮ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል ተቀምጧል። በችርቻሮ ንግድ ስራዎች ለመሰማራት ማመልከቻ የሚያቀርብ ባለሀብት የኢንቨስትመንት ፍቃድ የሚያገኘው በሚከተሉት ቅድመ ሁኔታዎች እንደሆነ ተቀምጧል። የመጀመሪያው ቅድመ ሁኔታ የችርቻሮ ንግድ ስራው ቢያንስ 2000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለሀብት ባለቤትነት የሚደራጅ ሆኖ በ3 ዓመት ጊዜ ውስጥ አምስት በዚህ ደረጃ የሚቋቋሙ ሱፐርማርኬቶችን የሚከፍት ከሆነና የንግድ ፍቃድ ለማግኘት ቢያንስ ሁለቱን አስቀድሞ የሚያጠናቅቅ ከሆነ እንደ ቅድመ ሁኔታ ተቀምጧል። በሌላ በኩል ደግሞ የችርቻሮ ንግድ ስራው ቢያንስ 5000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለ ሀብት ባለቤትነት የሚደራጅ ሆኖ በ3 ዓመት ጊዜ ውስጥ ሁለት ሃይፐር ማርኬቶችን የሚከፍት ከሆነና የንግድ ስራ ፍቃድ ለማግኘት ቢያንስ አንዱን አስቀድሞ የሚያጠናቅቅ መሆን አለበት። በሌላ በኩል የችርቻሮ ንግድ ስራው ቢያንስ 10,000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለ ሀብት ባለቤትነት የሚደራጅ አንድ ሞል ለመክፈት የሚችል ከሆነና የንግድ ስራ ፍቃድ ለማግኘት ግንባታውን ለማጠናቀቅ ግዴታ የሚገባ መሆን እንዳለበትም ተቀምጧል።
በፍቃዱ ደምሴ ነኝ።
ላቱን አስናቅ እባላለሁ። ፌቨን ኪዳነ ማርያም እባላለሁ።
ቅድስት ማሙሽ ነኝ።
ማሪያ ዮሴፍ ነኝ። መድኃኒት ዘገየ ነኝ።
ሜላት አብርሃም ነኝ።
ጽርና ታፈስ እባላለሁ።
የእናንተው አዲልኝ።
አመሰግናለሁ።
አመሰግናለሁ።
አብረን ያለን።
ትላንትና አልፎልኝ ቀሚስ ብለብስ እንደዛ የምትጎራበጠኝ brother።
የምርህ ነው?
ሌባውን አላገኘሁም።
ውሰዱ እሺ። መርኩኝ።
አሳደግሽኝ በመቀነት።
ውይ እናቴ ምንድን ነው ይሄ?
በጣም የሚገራርም በጣም።
የኔ እናት።
የሚሰራልኝ ነው የምፈልገው።
ያለ እግዚአብሔር ማን አለ?
በጣም ነው የማመሰግነው። የኢትዮጵያን አይደል ተወዳዳሪ ነኝ።
ይመቻችሁ በቃ።
ከቅርብ ጊዜ ወዲህ ሰዎች ንቅሳትን ከመዋቢያነት ባለፈ ስሜታቸውን ለመግለጽ ጭምር ሲጠቀሙበት እንመለከታለን። አንዳንዶች በአፍላ ወጣትነታቸው ያደረጉት ንቅሳት ውሎ አድሮ እድሜያቸው ሲገፋና አስተሳሰባቸውም ሲቀየር የጸጸት ምንጭ ይሆንባቸዋል። ለዚህ ምክንያቱ ደግሞ ንቅሳት እድሜ ልክ በሰውነት ላይ የሚቆይና የማይጠፋ መሆኑ ነው። አሁን አሁን ግን ባህላዊውንም ይሁን ዘመነኛውን ንቅሳት ከሰውነት ላይ ማጥፋት የሚቻልበት የሕክምና ዘዴ እየተለመደ መጥቷል። በዛሬው የቅኝት መሰናዷችን ሪፖርተራችን ማህሌት ታደለ ንቅሳት እንዴት ይጠፋል፣ በጤና ላይ የሚያስከትለው ችግርስ በሚል ተከታዩን አሰናድታለች።
ንቅሳት በኢትዮጵያ በተለያዩ አካባቢዎች ከቀደመው ጊዜ ጀምሮ ሰዎች ለመዋቢያ የሚጠቀሙት ዘዴ እንደሆነ ይታወቃል። አሁን አሁን ደግሞ ንቅሳትን በዘመናዊ መልኩ ሰውነትን ለማስዋብ ብቻ ሳይሆን ሰዎች ስሜታቸውን ለመግለጽ፣ ትዝታቸውን በራሳቸው ሰውነት ላይ ለማስፈር፣ ሀሳባቸውን ሳይቀር ለመግለጽ የሚጠቀሙበት እንደሆነ ይታወቃል። የሆነ እድሜ ላይ ሲደርሱ ለምን አደረግኩት ብለው ሲጸጸቱ እንመለከታለን አንዳንድ ጊዜ። ከቅርብ ጊዜ ወዲህ ደግሞ ንቅሳትንም ጠባሳንም ከሰውነት ላይ እናስወግዳለን የሚሉ ማስታወቂያዎችን እናደምጣለን። ለመሆኑ ንቅሳትን ማጥፋት ይቻላል ወይ ብለን ልንጠይቅ፣ እውን ደግሞ ንቅሳት መጥፋት የሚችል ነገር ከሆነ ሂደቱ እንዴት ነው፣ ጉዳት አለው ወይ በጤና ላይ የሚለውንም ልንጠይቅ ዛሬ አቤድ በተባለ የቆዳ ሕክምና ክሊኒክ ነው የምንገኘው። አብራችሁኝ ሁኑ።
ጤና ይስጥልን። እንደምን አለሽ? ሰላም ነው። እንደምን አለሽ?
እንዴት ነው ስራ?
መልካም ነው ይመስገን።
ልናይ ነው ዛሬ ስራ።
ይቻላል።
የት ነው የምናየው? የት?
Procedure ኡ ምን ሂድ እዛ ሄደን እናወራለን። በጣም ጥሩ።
አመሰግናለሁ በጣም ዶክተር። እስቲ እንተዋወቅ መጀመሪያ።
እሺ፣ ስሜ ዶክተር ድጋፌ ጸጋይ ነው የሚባለው። በሙያዬ ደግሞ የቆዳና የአባለዘር በሽታዎች ስፔሻሊስት ሐኪም ነኝ። በአቤድ ልዩ የቆዳ ሕክምና ክሊኒክ በስራ አስኪያጅነትና በባለሙያነት እየሰራሁ እገኛለሁ።
ንቅሳት የማጥፋት ሂደት ምን ይመስላል? እውን ግን ይጠፋል ንቅሳት ሙሉ በሙሉ?
ያው ሰዎች ንቅሳትን ማጥፋት ከፈለጉ ማጥፋት የሚቻልበት እድል አለ። እንግዲህ ዘመን አመጣሽ ሕክምናው ንቅሳት ማጥፊያ የሌዘር ሕክምና ነው ማለት ነው።
ይሄኛው ሌዘር ቆዳ ላይ ንቅሳቱን ጠባሳውን ከማጥፋቱ ባሻገር የሚያመጣው ጉዳት አለ?
ንቅሳት ላይ ቆዳችን ውስጥ ቀለሞች አሉ። እነዚህን ቀለሞች ብቻ target በማድረግ ለምሳሌ ጥቁር ቀለም ከሆነ፣ ሰማያዊ ቀለም ከሆነ ያን ቀለም ያመጣውን substance ለይቶ ብቻ ሙቀት እንዲያገኝ በብርሃን አማካኝነት ሙቀት እንዲፈጥርና እንዲሰባበር በማድረግ በደም ዝውውር በሚመስል በሌላ አይነት መንገድ በኩላሊት ወይም በሽንት መንገድ የሚወገድበት እድል ይፈጠራልና ሌዘር ሕክምና ላይ ብዙ ጊዜ መደረግ ያለበት ጥንቃቄ ያ ጨረር ወደ አይን ቀጥታ ማየት አያስፈልግም። በመነጽር ነው መጠቀም ያለብን። ያ ነው ትልቁ እንትን። ሌላው ወዲያው ሲደረግ ቦታው የመቅላት የማበጥ ነገር ሊያሳይ ይችላል። ከዛ አልፎ ወደ ሰውነታችን ሄዶ የሚያመጣው ምንም አይነት ጉዳት የለም።
ለማጥፋት ተሞክሮ የባሰ የሆነበት አጋጣሚ ተፈጥሮ ያውቃል? ውጤታማነቱ
በሕክምና በቀላሉ የሚጠፋው ባህላዊ tattoo ነው። የምንጠቀመው የ ink አይነት የቀለም አይነት carbon based ነው። ብዙ ጊዜ ከከሰል ነው የሚሰራው፣ ከጥላሸት ነው የሚሰራው ወይም organic ከሆኑ substance ኦች ነው የሚሰራው እና ይሄን ለማጥፋት ብዙም አያስቸግርም። ዘመናዊ ንቅሳት ጋር ስንመጣ የምንጠቀማቸው ኬሚካሎች ብዙዎቹ inorganic minerals ናቸው። በጣም ከባድ የሆኑ metal ኦች ናቸው። ለማጥፋት አስቸጋሪ ናቸው። ረጅም ጊዜ ሕክምና ሊፈልጉ ይችላሉ። በጣም ብዙ ጊዜ የቆየ ንቅሳት በቀላሉ ይወገዳል። ፊት አካባቢ ንቅሳት ሲደረግ እግር ላይ ከተደረገ ንቅሳት የፊት ንቅሳት ቶሎ የሚጠፋበት አጋጣሚ አለ። ቀይ ቀለም በንቅሳት ሕክምና በጣም አስቸጋሪ ቀለም የሚባለው እሱ ነው። ቢጫም እንደዛው፣ በጣም አረንጓዴ ከሆነም እንደዛው።
እየለመዱት ነው ሰዎች ይመጣሉ።
ፍላጎቱ ከፍተኛ ነው። እንግዲህ በአይነት ካየነው በብዛት እነማን ናቸው የመጡት ከተባለ ባህላዊ ንቅሳት የሚያደርጉ ሰዎች ናቸው ይህን ሕክምና እየፈለጉ የመጡት አሉት። ጥናቶች እንደሚያሳዩት ከሶስት ሰው አንድ ሰው ንቅሳትን በማድረጉ ይጸጸታል ይባላል። ምናልባት የዘመናዊ ንቅሳት demand ኡ የማጥፋት demand ኡ practice ኡ በጨመረ ቁጥር ሁሉ እየጨመረ እንደሚመጣ እንጠብቃለን።
ዋጋውስ ዶክተር?
ይሄን ሕክምና በሀገራችን available መሆኑ ለእኛ ትልቅ እፎይታ ነው። ብዙ ጊዜ አይተሽ ከሆነ ጋ ከሆነች ስንት ምናልባት ዋጋው መጥራትም ይቻላል፣ 1000 ብር ሊሆን ይችላል። የበዛ ከሆነ ምናልባት 2500 በአንድ session በአንድ ጊዜ ሊሰራ የሚችልበት አጋጣሚ አለና በአጠቃላይ ካየን affordable ነው ብዬ አስባለሁ።
ንቅሳትን ማድረግ በራሱ ራሱን የቻለ ትልቅ ውሳኔ የሚፈልግ ነገር ነው ብዬ አስባለሁኝ እኔ። እና ምን ትመክራለህ?
ቋሚ ነገር ስለሆነ ሰዎች ንቅሳትን ከማድረጋቸው በፊት ሁለት ጊዜ ማሰብ አለባቸው ተብሎ ይነገራል። አንድ ሰው ንቅሳት ካደረገ ለምሳሌ ስራ ለመቀጠር በጣም ይቸግራል። ያው የሚሰጠው ለዛ ሰው የሚሰጠው ግምት የተለየ ነው የሚሆን። አንድ ሰው ንቅሳትን ካደረገ በቀላሉ ደም መለገስ አይችልም። ቆዳ ላይ የሚደረጉ ቀለሞች ከቆዳም አልፈው ወደ ሰውነት የመሰራጨት፣ ካንሰር የማምጣት እድልም አላቸው የሚል ጥናቶችም ስላሉ ሰዎች ንቅሳትን ከማድረግ refrain ቢሆኑ፣ ቢቆጠቡ እንደ ባለሙያ እንመክራለን።
ከውጭ የመረጃ ምንጭ በሱዳን።